እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ከባለፈው የቀጠለውን የ part two ን አይተን ነበር የ10ኛ ክፍል የመጀመሪያው chapter ን። ዛሬ ደግሞ part three ይዤ መጥቻለሁ። እስኪ ገብተን ምን ይላል እያንዳንዱን እንመልከት። ምንድን ነው የሚለን? Domain range of relation፣ በ relation ውስጥ domain ና range ኦችን እንመለየትና ማውጣት ሂደትን በዚች በአጭር ቪዲዮ እንመለከታለን። ታዲያ like፣ subscribe አድርጋችሁ ለትምህርት ለአጋሮቻችሁ ማድረሳችሁን አትዘንጉ እያልን ወደ ትምህርቱ እንሂድ። ምን ይላችኋል? Domain and range of relation ይላችኋል። Domain and range of relation። Domain የምንለው in the order pair የ first value of ወይንም the first order pair of x value እንደማለት ነው። Range ንም ስንሰጥ ከተሰጠን relation ውስጥ second order pair የ y value ደግሞ range ተብሎ ይጠራል። ከዛ በኋላ ሌላ ምንም ነገር የለውም ማለት ነው። Okay፣ ስለዚህ እዚህ ጋር እንደሚላችሁ any set of order pair x and y is called relation x and y ይባላል። አይ relation x and y። ከዛ የሚላችሁ the set of the first component order pair is called domain። አይ ስለዚህ የመጀመሪያው value በ first component በ order pair ኡ ላይ እቺ x ብላ የምትመጣው value ምን ተብላ ትጠራለች? Domain ተብላ ይጠራል። Domain of the relation ይባላል። ሁለተኛው ጋር ስንመጣ ደግሞ the set of second component in order to order pairs is called range of the relation። አይ second component of y። አሁን ለምሳሌ ይሄንን ካየችን exercise activity መስራት እንችላለን። በዚች activity ይሄን መለየት እና መስራት እንችላለን። ይችን ስንወስዳት እቺ activity የዚህን domain ና range ኡን እስኪ እናውጣ። ስለዚህ for relation of set of order pair ይሄ ተሰጥቶናል። Determine the domain range ይለኛል። ስለዚህ domain of the given relation እነማን ናቸው? አምስት፣ negative two፣ አምስት ድጋሚ አይወሰድም አንዴ ከተወሰደ በኋላ negative two፣ ይሄ domain ኑን ማለት ነው። Range ላይ እንምጣ እስኪ። Range of the given relation፣ range of the given relation ላይ ስንመጣ ደግሞ እነማን ናቸው የሚል the second ነው የሚለኝ። ስለዚህ 3 3 4 3 4 2 3 ስለተጻፈ 3 እነዚህ ናቸው ያሉት ማለት። ስለዚህ መደጋገም አይችሉም። ስለዚህ domain እና range ስትሄዱ የትኛውን order pair ስትሰሩ አውጡ domain range ስትባሉ ምን መሆን የለበትም? Repetition ካላቸው repetition ኖቹ ማስወገድ አለብን። ከ repetition ውስጥ አንዱን ወካይ ማስቀመጥ። Okay፣ ለምሳሌ domain ላይ አምስት አምስት ተደጋግሟል። አንዷን አምስት ብቻ ነው የወሰድነው። ከ range ኡ ጋር ደግሞ ማን ተደጋግሟል? ሶስት ተደጋግሟል አይደል? እዚህ ጋር ሶስት አለ፣ እዚህ ጋር ሶስት አለ። ስለዚህ ሶስትን እንወስዳለን። ስለዚህ በተጨማሪም እዚህ ጋር የ domain ላይ እንደውም እዚህ ጋር ስታዩት ምንድን ነው ያለው? 5 negative 2 negative 2 ይላል። ስለዚህ እዚህ ጋርም ራሱ አይችልም ማለት። ስለዚህ የኛ ምናችን domain ኣችን እነማን ናቸው? አምስት አለ፣ እዚህ ጋር አምስት አለ፣ negative 2 negative 2፣ አይ ድግምግሞሽ ነው። ስለዚህ ይሄ ነው የሚሆነው ማለት። ስለዚህ በ domain ም በ range ላይ መሆን የለበትም፣ repetition መጻፍ የለበትም። ስለዚህ ይሄን ነገር እንዳትረሱ። እቺ አሪፍ ጥያቄ ነች። Okay፣ ወደ ቀጣዩ እንሂድ፣ ወደ ቀጣዩ እንሂድ። ይሄን activity ከሰራን በኋላ እዚህ ጋር እንደሚላችሁ definition ኑ ላይ ሲያስቀምጥላችሁ ምንድን ነው እዚህ ጋር የሚለኝ? First the relation of R የተባለ relation ቢኖር set A set B ሁለቱ order pair በ set A እና በ set B relation ኑ ከተፈጠረ የመጀመሪያው domain of relation x that x y belong to relation ምን ተብሎ ይጠራል? Domain ተብሎ ይጠራል። ይሄንን በ range አድርጋችሁ ቀይሩት። Okay፣ ይሄ range አድርጋችሁ ጻፉት። Okay፣ ይሄ range repetitions መሆን ስለሌለበት ይሄ range ነው ወይ domain እና range ስለሆነ እዚህ ጋር ይሄንን ምን ታደርጉታላችሁ ማለት ነው? በ range ታደርጉታላችሁ። Range ላይ ደግሞ ስትመጡ y such that x comma y order pair ኦች y ነው። ስለዚህ belong to the relation for some ማለት for some ላይ በዚህ አይነት መልኩ ይገለጻል። ስለዚህ ቅድም ከላይ ስላሳየኋችሁ activity ው ላይ በቀላሉ እንደምሰሩት ተስፋ አድርጋለሁ። Okay፣ አሁን እዚህ ጋር example ላይ እነዚህም example የተቀመጠልን አለ። እነዚህም example ኦች ላይ ገብተን እንስራ። Example ኡም ስንመጣ በ determine ተባልኳችሁት domain እና range ን አውጡ ነው የሚለን። ስለዚህ domain እና range፣ ስለዚህ domain of the relation ስናወጣ እነማን ናቸው? Negative 2, negative 1, negative 1, 0 4 0 4 and 3። ስለዚህ domain ኣችን ይሄ ነው። Range ኣችን ስትወስዱ እነማን ናቸው የሚሆኑት? Range ደግሞ 0 2 0 to 5, 0 to 5። ስለዚህ እዚህ ጋር አንድ አለች። Okay፣ አንድ አለች። ስለዚህ እዚህ ጋር አንድ አለ፣ እዚህ ጋር ዜሮ አለ፣ እዚህ ጋር ዜሮ አለ። ዜሮ አንዷን ዜሮ ከወሰድክ ይበቃኛል። እዚህ ሁለት አለ፣ እዚህ አምስት አለ። እሺ፣ ከዛ አለቀ ማለት። ስለዚህ range ኣችንን በዚህ አይነት መልኩ ማውጣት በቀላሉ መስራት ትችላላችሁ። ያን ያህል የሚያስቸግር ነገር የለውም ማለት ነው። Okay፣ ስለዚህ ይሄንን ካወጣን ከዛ ምንድነው ቀጣዩ የሚለን? Find order pair ይለናል። ስለዚህ የዚህኛዋን order pair ደግሞ እንደዛ አድርገን እንሰራትና እንስራ። ምንድነው የሚለን? Write some order pair that belong to relation R which contains set of order pair ይልና set of order pair some ነው የሚለን። Okay፣ እዚህ ጋር እንደተቀመጠው some ነው የሚለን፣ የተወሰኑትን ነው የሚለኝ፣ ሁሉንም አይደለም የሚለው አይደል? እዚህ ጋር የተወሰኑትን ነው የሚለኝ፣ የተወሰኑትን some order pair ነው የሚለው። ስለዚህ relation R contains set of order pair x and y። Order pair ኣችን በዚህ መልኩ የተገለጸ ነው የሚለኝ y is equal to 2x። አሁን ይሄ ምን መሰላችሁ? Infinitely many order pair ስለምናገኝ እኛ የተወሰኑትን ነው የምንገልጸው። እኔ ማስቀምጠው ሌላ ሰው ሊገልጸው ላይችል ይችላል። ነገር ግን ይሄን rule መከተል መቻል አለበት። ይሄን rule ካልተከተለ ስህተት ይሆናል ማለት። ስለዚህ ያ እንዳይፈጠር ምንድነው የዚህ relation በዚህ order pair የሚመጣውን ማግኘት አለብን። ስለዚህ ምን ይላችኋል? Such n y is equal to x ይልና R member of integer, find all the domain range ላይ ይላችኋል። ስለዚህ member ኦች ምን መሆን አለባቸው? Integer መሆን አለባቸው። ስለዚህ የተሰጠኝ ምንድነው? Y is equal to 2x ነው አይደል? Y is equal to 2x ነው። ስለዚህ table መስራት አለብኝ ማለት የ x value ሲሆን የ y value ሲሆን you see እንደዛ አድርጌ ማስቀመጥ እችላለሁ እንደማለት ነው። ይሄን አሁን እንደዚህ እንደ table form ባስቀምጠው ይሄንን ባስቀምጠው ምንድን ነው የሚሆነው? ወይንም ይሄንን clear ላድርገውና በዛ አይነት መልኩ ላስቀምጥ። ችን እንደዚህ ላድርጋትና ስለዚህ እኔ በ negative እና በ positive ያሉትን ቁጥሮች ወስዳለሁ። እሱም ምንድነው የሚለኝ? Integer ስለሚለኝ እኔ የ x value ይሄ ነው፣ የ y value ነው የሚሆነው። ስለዚህ -2, -1, 0, 1, 2 እያደረኩ መውሰድ እችላለሁ። ስለዚህ -2 ሲሆን -4፣ -1 ሲሆን -2፣ 0 ሲሆን 0፣ 1 ሲሆን 2፣ 2 ሲሆን 4 አይቻል እንደዚህ ይሆናል። ስለዚህ በዚህን መልኩ ምን ማድረግ እንችላለን? Some order pair ስላለ ይሄ ነው ማለት ነው። ስለዚህ እዚህ ጋር የተቀመጠው የ relation ኦቹን sum contain set of order pair ነው የሚል። ስለዚህ relation ምን ብዬ ማስቀመጥ እችላለሁ? እዚህ ላይ ባስቀመጥኩት መሰረት ምን አስቀምጣለሁ? -2, -4, -1, -2, 0, 0, 1, 2, 2። ይሄኛው 1፣ ይሄኛው 2 ነው። 2, 4 አይታል። ስለዚህ ይሄ እንደዚህ ይሆናል ማለት ነው። ከዛ ከዚህ ላይ ምን ማውጣት ትችላላችሁ? Domain ና range ኡን እናውጣ። Domain ና range ከዚህ ላይ እናውጣ። Domain ኣችንን እናውጣ። Domain ኣችን እነማን ናቸው? -2, -1, 0, 1, 2 አለቀ። Range ደግሞ ስንሰራ ምን አድርገን ነው የምንሰራው? -4, -4, -2, 0, 2, 4 አለቀ። ስለዚህ በዚህ አይነት መልኩ ይሄንንም መስራት ይቻላል። ስለዚህ እኔ አንዱ ግማሽ የተወሰኑ የተቀልኩት እና ይቀጥላል ማለት ነው። እዚህ ጋር እንደዚህ ይቀጥላል፣ የ y value እንደዚህ ይቀጥላል። በዚህ በኩልም በ negative ቦታ እንደዚህ እየቀጠለ ይሄዳል። እናንተ የፈለጋችሁ ተከታችሁ መስራት ትችላላችሁ። እኔ sum ስለሚለኝ እኔ ስድስቱ point ኦች ወስጄ አምስቱ point ወስጄ ሰርቻለሁ ማለት ነው። Okay፣ እንቀጥል። እሺ፣ ይሄንን ካስቀመጥኩኝ ወዴት ነው የሚሄደው? ወደዚህኛው ደግሞ ልሂድ። ወደዚህኛው example ላይ example 3 ላይ እንምጣ። Example 3 ላይ ምን ይላችኋል? Find the domain of the range of each of the following relation ይላል። የእያንዳንዱ relation domain እና range ፈልጉ ነው የሚለው። የመጀመሪያውን A ን እንስራ። A ምንድን ነው የሚላችሁ? R is set of order pair ነው። Set of order pair ሆኖ x y, y is the square root of, sorry, x is the square root of y, the square root of y ይለኛል። ስለዚህ ምንድን ነው square root of y relation ስናስቀምጥ A ላይ እችኛዋ x ነች። Okay፣ እችኛዋ x y ነች። እችኛዋ x ነች።
ያ y ነው፣ ይሄኛው x ነው። Okay፣ እዚህ ጋር ግር እንዳይለን ይሄኛው ምንድን ነው ያልኳችሁ? ይሄኛው x ነው፣ ይሄኛው x ነው፣ ያኛው ደግሞ y ነው። Okay፣ ስለዚህ የዚህን relation ስንሰራ ምን አድርገን ነው የምንሰራው ማለት ነው? እንደዚህ እናደርጋለን። Ordered pair ኦቹ ምንድን ነው የሚላችሁ? X is the square root of y ነው የሚለኝ። ስለዚህ 2 the square root of ማን 4፣ 3 the square root of 9፣ 4 the square root of 16፣ 5 is the square root of 25 እንደዚህ እያለ ይቀጥላል ማለት ነው። Find the domain, the range of each of the following relation። አይ ስለዚህ ይሄን ካስቀመጥኩ በኋላ ከዚህ ላይ ምን አወጣለሁ? Domain ን አወጣለሁ፣ domain ን አወጣለሁ፣ domain አወጣለሁ፣ እንደገና range አወጣለሁ። ስለዚህ domain ስታወጡ እነማን ይሆናሉ? 2፣ 3፣ 4፣ 5 ሆኑ ማለት ነው። Range ደግሞ ስንት ይሆናል ማለት ነው? 4፣ 9፣ 16፣ 25። አያችሁ። ስለዚህ አሁንም some ነው፣ ሁሉንም አይደለም፣ ሁሉንም አይደለም የሚገልጽ፣ ከ ordered pair ኡ ከተሰጠን ordered pair ኦች የተወሰኑ ጥቂቶቹ ነው ማለት ነው። B ላይ ደግሞ እንሂድ እስኪ። B ላይ ምንድን የሚለን? R is the square the set of ordered pair x and y, y is square of x ይላችኋል። ደግሞ እዚህ ጋር ደግሞ y is the square of y, y is the square of y, y is the square of y is the square of x እንቻል። ስለዚህ y is the square of x ማለት ይሄ ነው በቃ እንዳለ ማለት ነው። ይሄ አራት square ከሆነ ይሄ ምንድነው? Square ኡ ነው ማለት ነው። የላይኛው ነው። አሁን ይችኛዋን ለመቀየር ያህል በእንደዚህ ብናረጋት እናምጣት ይችል ይሄኛውን x ይሄንን y እንበለው ማለት ነው። ይሄን x ይሄን y ብንለውስ ምን የሚፈጠር ይመስላችኋል? Set of ordered pair x and y such that x is the square of y ቢሆንስ? X the square of y ቢሆን ግልብጥ ነው የሚሆነው ማለት ነው። X the square of y ከሆነ፣ x the square of y ከሆነ ቅድም ከሰራነው ግልብጥ ነው የሚሆነው ማለት ነው። ስለዚህ relation ኣችን ምን ይሆናል ማለት ነው? Relation ኣችን ምን ይሆናል ማለት ነው? የአንዳችን አንድ ነው ማለት ነው። የአራት ሁለት ይሆናል ማለት ነው። የአራት 16 አይደል? 16 ይሆናል። አይ ግልብጥ ነው ማለት ነው። 16 16 አራት ይሆናል። 9 ሲሆን sorry sorry 81 81 9። ስለዚህ እንደዚህ ያላችሁ መግለጽ ትችላለህ። ስለዚህ domain ና range ብናወጣ የዚህ domain ና range ብናወጣ domain ና range ብናወጣ ስለዚህ 1 4 16 81 ይሆናል። እነዚህ ናቸው ማለት ነው። ስለዚህ ይሄንን በዚህ መልኩ ይሄኛው ስንት ነው? 16 ነው። ሌላ ቁጥር እንዳይመስላችሁ። ይሄ አራት ብለን የለ እዚህ ጋር 16። Range እንስራ። Range ስንሰራ ደግሞ ሁለተኛ ቁጥሮች ናቸው። Range ኦቹ 1 2 4 9 አለቀ። በዚህ አይነት መልክ ሄድንም ትሰርታላችሁ ማለት ነው። Okay፣ ይሄንን ይመስላል ማለት ነው። ከዛ ወደ exercise ኦቹ እንምጣ። የመጀመሪያውን exercise 1 እንስራ። እዚህ ጋር domain እና range አውጡ ነው የሚለን። ስለዚህ the first one is domain። ስለዚህ domain እና range አውጣ ነው የሚለን። ስለዚህ ይሄው negative 1 0 2 3 4 አለቀ። Range ስንሰራ 4 7 3 እዚህ ጋር 3 3 ሲሆን መደጋገም አንዷን ከወሰደ በቂ ነው። ስለዚህ አራት negative ትወስዳላችሁ ማለት ነው። ስንት ነው ያልኩት? 4 7 3 3 ስለሆነ አንዱ 3 ይሆናል። ከዛ እዚህ ጋር negative አለቀ። በዚህ አይነት መልኩ ይሰራል። እሺ ወደ ሁለተኛው ጥያቄ ላይ ደግሞ እንምጣ። ወደ ሁለተኛው ጥያቄ ላይ እንምጣ።
ሁለተኛው ጥያቄ ላይ ስትመጡ ሁለት ጥያቄዎች ናቸው ሲሰጠን። የመጀመሪያውን A ይለናል። A ላይ the set of ordered pair x and y ይልና y is equal to 3x are member of integer ይለኛል። ስለዚህ የቅድሙን መስራት ነው። ከዛ ordered pair ማስቀመጥ ነው። የተሰጠን function ኑ ምንድነው? Y is equal to 3x ነው። ስለዚህ የዚህን ምኑ እናስቀምጥለን ማለት ነው? Ordered pair ኡን እናስቀምጥለታለን። ምን ሲሆን ነው የሚለኝ? Integer number ሲሆን ነው። ማን ነው integer የሚሆነው? Set of ordered member of integers፣ ሁለቱም integer number ኦች ነው። የ x ም የ y integer numbers መሆን አለበት ነው የሚለኝ። ይሄ x ነው፣ ይሄ y ነው። -3, -2, -1, 0, 1, 2, 3። አይ የ x value ይሄን አስገባን። ስለዚህ የ y ን value እንመልከት። -3 ሲሆን -9፣ -2 ሲሆን -6፣ -1 ሲሆን -3፣ 0 ሲሆን 0፣ 1 ሲሆን 3፣ 3 ሲሆን 2 ሲሆን 6፣ 3 ሲሆን 9 አይቻል። ከዛ ይሄንን ወሰድኩኝ። ከዚህ ጋር ምንድን ነው የሚወስደው? Some ነው የሚለን። Okay፣ ጥቂቶች ነው፣ ሁሉንም መዘርዘር ናቸው። Infinitely many ናቸው domain ኦቹም range ኦቹ። እኔ ለ example እነሱን አስቀመጥኩ እንጂ negative እና positive ወስጄ ሌሎቹ እናንተ መተካት ትችላላችሁ። ግዴታ ይሄ ብቻ መልስ መሆን ማለት አይደለም። Okay፣ ስለዚህ domain እና range ላውጣ ማለት ነው። ከዛ በኋላ ይኸው domain እና range፣ ከዛ find domain እና range ለኛ የመጀመሪያውን ላውጣ። Domain ኣችንን እናውጣ። Domain ኣችን ምንድነው የሚሆኑት? እዚህ ላይ ያሉት -3, -2, -1, 0። ከፈለጋችሁ relation ኑን እንጻፈዋል። Relation ኑን ስላልጻፍ ነው relation ኑን መጻፍ እንችላለን። እዚህ ጋር በእንትን ስላስቀመጥኩት ነው። ስለዚህ relation እንደዚህ ልጻፍ። መጀመሪያ relation -3, -9, -2, -6, -1, -1, -3, 0, 0, okay, 0, 0፣ ከዛ 1 3 2 6 3 9 አይቻል። ስለዚህ እነዚህ ናቸው ያሉት ማለት ነው። ከዚህ ውስጥ domain እና range አወጣለሁ ማለት ነው። Ordered pair ኡ ይሄው ከሆነ domain ኤን አወጣለሁ። Domain ኦቼ እነማን ናቸው? -3, -2, -1, 0, 1, 2, 3። ለዚህ ነው ማለት ነው። ለዚህ ቀጣይነት አለው ማለት ነው። Range ለዚህ relation ይሄ sample ለወሰድኩት ብቻ ነው። Okay፣ range ስትወስዱ ደግሞ ያ ተባዝቶ የመጣውን ምን ታደርጋላችሁ? -9, -6, -3, 0, 3, 6, 9 እነዚህ ናቸው። ስለዚህ በዚህ አይነት መልክ እንሰራላችሁ። B ደግሞ የሚለን set of ordered pair x y ይለና negative are member of integers ይለኛል። አሁን ደግሞ የዚህን የምሰራው ምንድነው? Y is equal to -2 x ነው። የዚህንም እንደዛ አድርጋችሁ መስራት ትችላላችሁ። ቅድም በ table እንዳስቀመጥኩት ወይንም ቁጥር እየተካው ነው መውሰድ እችላለሁ። እንደ ቅድሙ table ኡን ባልሰራ እንደዚህ ያደረኩኝ -1 ላስገባ። ከ -3 ልጀምር። -3፣ -3 ሲሆን 6 ይሆናል። -2 ሲሆን 4 ይሆናል። -1 ሲሆን 2 ይሆናል። 0 ሲሆን 0 ይሆናል። አንድ ሲሆን -2 ይሆናል። ሁለት ሲሆን -4 ይሆናል። ሶስት ሲሆን -6 ይሆናል። አይቻል እንደዛ አስቀመጥኩ። አሁን domain እና range ላውጣ ማለት ነው። Domain እና range ላውጣ። እነሱ ነው domain ኡ -3, -2, -1, 0, 1, 2, 3 ይሆናል ማለት ነው። Range ኣችን ስትሰሩ ምን አድርጋችሁ ነው የምትሰሩት? Range ኣችን ደግሞ የዛ ተቃራኒ 6 6 4 2 4 2 ይላል። ከዛ 0 -2 Negative 4, negative 6። 1, 2, 3, 4, 5, 6 ነው ያለው። ዝም 1, 2, 3, 4, 5, 6, 7 ሆነ። ይሄ የመጀመሪያው እዚህ ጋር የወሰድኩት ይሄን ስለወሰድኩ ነው። 6 አለ፣ 4 አለ፣ 2 አለ። Negative 1 ሲሆን 2 የሚመጣው ትክክል ነው። 0 ስታስገቡ 0 ይመጣል። ከዛ አንድ ስታስገቡ negative 2፣ ሁለት ስታስገቡ negative 4፣ ሶስት ስታስገቡ negative 6። እዚህ ጋ ምን 1, 2, 3, 4, 5, 6, 7 ነው። ዝም 1, 2, 3, 4, 5, 6, 7 ትክክል። ስለዚህ በዚህ አይነት መልክ ይሄን መስራት ትችላላችሁ። Okay፣ ወደ ቀጣዩዋ exercise እንሄዳለን። ወደ ቀጣዩ exercise ስንሄድ ሁለት ጥያቄዎች ነው እዚህ ጋ ያሉት። የመጀመሪያው እነዚህን ጥያቄዎች እንውሰድ። እቺ እንደዚህ አድርጌ ልውሰዳት። Okay፣ እሺ፣ ይሄ የተሰጠኝ ምንድን ነው? Relation ኣችን ተሰጥቶናል። Relation is set of ordered pair x and y እና real number ሲልና such sum of whose square is one የሚለው። አሁን identify the ordered pair belong to the ከዚህ ጋር belong to የሆነውን አውጣ ነው የሚለኝ። ስለዚህ relation ኑ ይሄ ተሰጥቶኛል። ከዚህ relation ውስጥ ምንድነው የሚለን? ከዚህ ጋር ተያይዞ የሆነ ጥያቄው A እና B ከዚህ ጋር ተያይዞ የመጡ። ስለዚህ identify ordered pair belong to ይሄን የሚያመጣ ከዚህ ውስጥ ከዚህ relation ውስጥ አውጣ ነው የሚለኝ። የሁለቱ የ x እና የ y ተደምሮ ምን የሚሆን ነው? Square ብናደርጋቸው፣ ሁለቱን ደምረን square ብናደርጋቸው አንድ የሚሰጡ ነው የሚለኝ። አሁን እንደምለግምላቸዋል the real number such that sum of whose square is the sum of whose square is 1 ይላቸዋል። Relation set of ordered pair x and y ሆነው የሁለቱ የ x እና y ድምር የ x እና y ድምር የ x እና y ድምር square የ x እና y ድምር square ስንት የሚሰጠን? አንድ የሚሰጠን ነው የሚለኝ። ከእነዚህ ውስጥ ማን ነው ያሉት? አሁን አንድና አንድ ብትደምሩት ሁለት ነው የሚለው። ሁለት square አራት ነው። ይሄ አይመጣም ማለት ነው። ይሄኛውን እንምጣ። ስለዚህ የ A ን መልስን ስመልስ እንደዚህ ነው የሚመጣው ማለት ነው። ስለዚህ ዜሮ ሲደመር አንድ አንድ ነው። አንድ square አንድ ነው። ስለዚህ 0, 1 ይሆናል ማለት ነው። ወደ ሁለተኛው ስል ዜሮ ሲደመር negative one negative one፣ negative one square ሲሆን አንድ ይመጣል አይደል? ስለዚህ ይሄም ዜሮ ለዛ አንድ ይሆናል። ከዛ እንቀጥል። ሁለት ሲደመር negative አንድ ስንት ነው የሚመጣው? አንድ ይመጣል። አንድ square አንድ ነው። ስለዚህ ማን ነው የሚሆነው ማለት ነው? Two እና negative one ይሆናል። እዚህ ጋር ሁለት ብትደምሩ ዜሮ ነው። ዜሮ square ይሆናል። ይሄንም ሁለቱን ብትደምሩ ተቀያየረ እንጂ አንድ ናቸው፣ አይሆንም። ዜሮ ይሄ አይሆንም። ይሄም እሱ ራሱ አይኖርም። ስለዚህ እነማን ናቸው? እነዚህ ናቸው ማለት ነው። ግልጽ ነው። ስለዚህ በተሰጠን relation order pair ውስጥ ምን የሆኑ የነዚህ የሁለቱ ድምር sum square አንድ ይሰጣል። Is one ነው ከተባለ ይሄ ነው መልሱ ማለት ነው። Okay፣ ይሄንን ከመለስን ሁለተኛው ጥያቄስ ምንድን ነው የሚለኝ ነው። ሁለተኛው ጥያቄ ይሄን ከመለስን B ደግሞ ምንድን ነው የሚለኝ? ይሄ B ደግሞ ምንድን ነው የሚለኝ? የ B ላይ ደግሞ ምንድን ነው የሚላችሁ? የ find the domain, the range of R የሚል። ስለዚህ domain ይሄኛው ስለተሰጠን እዚህ ጋር የተሰጠን አይደል? ከዚህ ውስጥ domain እና range ማውጣት፣ domain እና range እናውጣ። ከዚህ relations domain እና range እናውጣ። Domain እና range እናውጣ። አሁን የዚህ ጥያቄ find the domain of range of R ከተባለ ከዋናው ነው ማለት ነው። Find the domain, the range of the answer of A ቢል ነበረ። ከዚህ ከ A ከተሰጠ መልስ ላይ ቢሆን ኖሮ ከነዚህ ውስጥ domain እና range እናወጣ ነበር። ግን relation R ስላለ ከ given ኑ ነው የሚሆነው ማለት ነው። ስለዚህ ስንሰራ domain ኣችን እነማን ናቸው? አንድ አለ፣ ዜሮ አለ፣ two አለ፣ radical two over two አለ፣ negative radical two over two አለ፣ ዜሮ አለ፣ negative radical two አለ። ከዛ ማን የሚለው one over two። Domain ኦችን በዚህ መልኩ range ኦችን በዚህ መልኩ በማድረግ ነው መውሰድ ነው። Range ኦቹ ስትወስዱ አንድ፣ negative አንድ፣ negative radical two over two, radical two over two, ዜሮ፣ 0 ከዛ ምን ይመጣል? ይሄ 0 ነው። ቺ comma ነች 0 ከዛ መጨረሻ ላይ 0 ካልን በኋላ ቺ እንድታይ ጻፋት እንደገና። Negative 2 ይሄኛው ደግሞ 2 መጣ። ከዛ ይሄ 0 እናመጣለን። ከዜሮ ቀጥሎ ደግሞ negative 1 over 2 ይሆናል። እዚህ ጋር 1 over 2 የሚባል አለ domain ላይ 1 2 3 4 5 6 7 8 የለም። እችኛዋ የለችም። እሺ እችኛዋ የለችም። ስለዚህ ስንሰራው ምን ይሆናል ማለት ነው? 1 1 0 0 2 radical 2 over 2 negative radical 2 over 2 0 ስለተወሰደ አይወሰድም። ከዛ negative radical 3 over 2 ይሄኛው ምንድነው? Negative radical 3 over 2 ነው። እዚህኛው ያለው negative over 2 ስለሆነ ይሄኛውም እዚህ ጋር እዚህኛውም ምን ትሆናለች? Negative radical 3 over 2 ነው። Radical 3 negative radical over 3 ነው። እዚህ ጋር በቃ እሺ፣ እዚህኛው ጋርም negative 1 over 2 ወስጃለሁ። እዚህ ጋር ማን ይቀራል? እዚህ ጋር መጨረሻ ላይ አልወሰድኩም። 1 over 2 ከዚህ ወሰድኩት ነኝ፣ ትክክል ነኝ። መጀመሪያ ላይ ከታች አላየሁት፣ መጨረሻውን እዚህ ጋር ነው የመሰለኝ። ስለዚህ የዚህኛው radical negative radical 2 ከወሰድኩ በኋላ 1 over 2 አለ። ከዛ ማን ነው የምወስደው? One ይሄን ከወሰድኩኝ በኋላ 1 over 2 ወስጄ ጨረስኩ ማለት ነው። ይሄ negative 3 radical 3 ነው። እቺ negative radical 3 over 2 ነው። ከዛ ይሄ ይመጣል። የዚህኛውን ደግሞ ስትሰሩት የመጨረሻ ላይ ማና ያለው ማለት ነው negative 1 over 2 አለ። Negative 1 over 2 አለ። እዚህ ጋር ደግሞ ማን ጨምሮታላችሁ? Radical 3 over 2 ታረጉታላችሁ። ይሄን ይመስላል መስላችሁ ማለት ነው። ስለዚህ ይሄን በዛ አይነት መልኩ መስራት ትችላላችሁ። በጣም ቀላል የሆነ concept ነው። በዛ አይነት መልኩ እንሰራለን። Okay፣ ይሄን ከጨረስን next time ደግሞ ምን ይዘን እንመጣለን? Graph of relation ይላል። Relation ኦቹን በምን ማስቀመጥ በ Cartesian coordinate plane ላይ ወይም system ላይ እንዴት አድርገን እንደምናስቀምጥ እናያለን። በሚቀጥለው ቪዲዮ እስከምንገናኝ ባላችሁ በሰላማችሁ ይብዛ እያልኩ like፣ subscribe ማድረጋችሁ ለትምህርት አጋሮቻችሁ ማድረሳችሁን አትዘንጉ እያልኩ ዛሬ ቻው ነው፣ bye bye።